السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና እንዴት ናችሁ አባይ? እስኪ እንደው ለቻናል አዲስ ከሆናችሁ subscribe እያደረጋችሁ አበረታቱኝ። حقيقة ሰሞኑን subscribe አድርጉልኝ እያልኳችሁ ነበር፣ አላሳፈራችሁኝም፣ አልመለሳችሁኝም። Subscribe እያደረጋችሁኝ ነው፣ ከልብ ነው የማመሰግነው። حقيقة በጣም ነው የምታበረታቱኝ። እንግዲህ አላህ سبحانه وتعالى ኸይረ ጀዛችሁን ይክፈልልኝ ነው የምለው። እንግዲህ ውዶቼ ዛሬ ደግሞ ያው ወቅታዊ ስለሆነ በዚህ ዙሪያ ላይ ኢንሻአላህ يا رب አላህ ሀገራችንን ሰላም አድርጎት بإذن الله عز وجل ትምህርታቸውን ጀምረው በሰላም የሚጨርሱ አላህ ያድርግልን። يا ربي ሁሉም በሰላም ወላሂ እንደ يا رب ሁሉም በሰላም ጀምረው የሚጨርስ አላህ ያድርግልን። ልጆቹ በጣም ደስተኛ ናቸው። ትናንት ገበያውን ብታዩ حقيقة በጣም የሚያስደስት ነበርና ሁሉም ህፃናት ሻንጣቸውን አዝለው ገበያ መጥተው ማለት ነው እየመረጡ ምናምን እስክሪብቶ ደብተሩ ተደርድሮ በጣም ደስ የሚል ሁኔታ ነበረ። አላህ يا رب ኢንሻአላህ ተጀምሮ በሰላም የሚጨረስ ያለ ስጋት የምንማማር አላህ ያድርገን። እና እንግዲህ አንዳንድ ነገሮች የምላችሁ ስላለኝ ነው። ብዙ ልጆች በውስጥ የሚያናግሩ ስላለ እስኪ እንደው ዋጋውን እንደዚህ በብቸኝነት እና ያለውን ነገር ላስረዳችሁ ብዬ ነው። እኔ እንግዲህ ይችን ለልጄ ለሌላ ከድር ይችን ደግሞ ለኢምራን ነው የገዛሁት። እንዴት ነው color ምርጫ ምናምን حقيقة ሌላ ሂዳ ነበረ በባለፈውና አይታ ነበር ከሱቅ ያች leather ዋን ቢያንስ 8ኛ ክፍል 10ኛ ክፍል የሚይዟትን እሷን ነበር ያለችው። ግን እሷ ስላለች አይደለም። አንደኛው ዋጋው ያነ ሺ ምናምን ከ1300 ብር ምናምን በላይ ሳይሆን አይቀርም። በደንብ አልሰማኋትም፣ ምክንያቱም መግዛት ስላልፈለግኩ ያንን አሻን ልጆቹ ከፍ እያሉ ነው ያን የሚሆነው። ለምን ይሄን እስክሪብቶ ይጽፉበታል፣ ምን ይሉበታል። ያው እንግዲህ ቢንገላታም ይሄ ይቀላል ብዬ ነው። እና እስኪ ዋጋውን መጀመሪያ ልንገራችሁና ምክንያቱም አሁን ሁላችሁም ዲባብ ላይ ናችሁ፣ ያኔ ዙሪያ ዙሪያውን እያላችሁ ስለሆነ ለልጆቻችሁ ልገዙ። እስኪ ዋጋውን ማወቅ ከፈለጋችሁ ይሄ የሌላ ነው፣ መጽሐፍ ይይዛል፣ ከፍ ያለ ነገር ነው። 850 ብር ነው የገዛሁት ይሄም ማለት ነው። 850 ብር ምንም አንድ ብር አልተመለሰልኝም። 850 ብር ነው የገዛሁት። ያው እንግዲህ ሻንጣው ላይ ስዕል ምናምን ያደርጉበታል የልጆች ስለሆነ ማለት ነው። አያችሁ ከነስሟ ነው ደግሞ የዚች የሚገርም ነው። እና ሻንጣይቱ ይቺ በጣም እኔ ከለሯ ይቺ ተመችታኝ ነው ይቺን ያደረኩላት። ቆንጆ ናት። ማሻአላ ተባረከላ ደስ የሚል ነው። አያችሁት 850 ብር ማለት ነው። መጽሐፍ ምናምን ይይዛል ብያችኋለሁ። እስክሪብቶ አለው። በዚህም በጎኔ ማስታወሻ ምናምን በቃ ሁሉ ነገር የተሟላ ነው። ይህቺ ደግሞ 750 ብር የኤምሮሻ ማለት ነው። 750 ብር። ከዚች ያነሰችም አለ ለኬጂዎች ያው ከፍ ቢል አይከፋም። ቀጣይም ኢንሻአላህ ነዋሪ ካደረገን ነውና ያኔ በቃ እንደዚህ ከፍ መካከለኛ ሲሆን አሪፍ ነው። ከዚችም በታች አለ ለወገባቸው ቅልል ያለች ማለት ነው። ቀድራቸው አነስ ያሉ ልጆችም ስለሚኖሩ እላችኋለሁ። እንግዲህ ዋጋውን ይሄን ያህል ካልኳችሁ ይሄ ለወንድ ስለሆነ ከለሩ በዚህ ቢሆንለት ብዬ ነው። ያው ድሮኛ ስንማር እንትን እንደዚህ የደብተር ቦርሳ ምናምን የሚይዘው በጣም የሀብታም ልጅ ምናምን ነው እንጂ ሁሉም አይይዝም ነበረ ማለት ነው። እኛ እንይዝም ሲጀመር እኔ አንድ ቀንም ተገዝቶልኝ አያውቅም ነበር እስከ 10ኛ ክፍል ስማር እና አልሐምዱሊላህ። አሁን ግን የመጨረሻ ቢሆን በቃ ምንም ይሁን ምን አልኳችሁ የኑሮ ሁኔታ ምንም ይሁን ምን ያለ እንደዚህ ያለ ደብተር ቦርሳ ተማሪ የሚሄድ ትምህርት ቤት እኔ አላየሁም ማለት ነው። ሁሉም አዝሎ ነው ሱብሃንአላህ። ሀታ በገጠሩ ትምህርት ቤት እንደ እርዳታም እንትን ይደረግላቸዋል እስከ አራተኛ ክፍል ላሉ ያው ውበቱ እንደዚህ ባይሆንም በቃ አላዴ የተወሰነ ግዳፍ አለው የመንግስት ትምህርት ቤት ውስጥ ማለት ነው። እና ለኩል ያህል እንግዲህ እንደዚህ አድርጌ ገዝቻለሁ። ከዛ ወዴት ነው ወደ ምሳቃ ማለት ነው። ይሄ በነገራችን ላይ የሌላ ከድር ምሳቃ ነው። ዘንድሮ አንደኛ ክፍል ነው የምገባው። KG ነው የከረመችው። እቺ ደግሞ ሳወለው እቺ ደግሞ የእንትና እና እንግዲህ ይሄ ለኢምራን ሆኗል ማለት ነው። ይሄ ስሙ ይሰረዛል። አያችሁት? ሌላ ከድር ነበር የሚለው ያምናው ነው ያኔ የባለፈው አመት ማለት ነው። ስለዚህ ለሌላ በንባውን ያደረግኩላት ያው ከለሯ ጋር ለሴት ስለሚሄድ ይሄ ግን ለወንዶቹ color ትንሽ ይሄ ይሆናል ብዬ ነው። እና ዘንድሮ ቢማርበት በቃ ይሄ የምሳው ዕቃ ላሳያችሁ። ይሄን አሁን ለኢምራን ላደርግ ነው። ምክንያቱም ለምን ወጪ ወጣ ይሄ እያለ ምን መሰላችሁ? ይሄ አሁን ለቀጣይ አመትም ለዛኛውም በቃ በጣም እንትን ነው። አሁን የሀገር ውስጥ ነው የሚባለው። ይሄ ግን ማሻአላ ነው ጥንካሬው ማሻአላ ተባረከላ። ቆይ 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 አትቸኳይ። ቆይ ውስጡ ላይ ምን አለው መሰላችሁ? ይቺ የውሃ ዕቃ የቻት ከነመያዣዋ ማለት ነው። ከዛ ሁለት ሁለት የውሃ ዕቃ አለው። አያችሁ፣ ማዘልም ማንጠልጠልም ይቻላል። እኔ ግን ፈትቼ ነው የማስገባላችሁ። ይሄን ሂዛሙን እፈተዋለሁ ሙሉ በሙሉ ፈታም ይሰራልሻል፣ ይቆሽሻል። ይሄ ቆሻሻ አይችልም ሂዛሙ። ስለዚህ ተፈቶ ይገባል እዚህ ውስጥ። ከዛ የምሳ ዕቃ እንደምታዩት አንድ
እንግዲህ እነዚህ ናቸው አያቸው እነዚህ አሉ።
ኧረ እያሳየሽ አይደለም እንግዲህ እያሳየሻቸው አይደለም። ይቺ ሁለት ሶስት እንደነዚህ አይነት ሶስት የምሳ ዕቃ አለው። ይሄ ሶስት ይሄ እናቱ ነው መያዣው ማለት ነው። ይሄ እንግዲህ በቃ እዚህ ውስጥ ውሃም ቢደፋ ምንም ቢል ምግብ ራሱ ቢፈስ ምናምን በቃ خلاص እዚሁ እንትን ይላል። ሲመጣ ይተጣጠብላቸዋል። አሻን ቦርሳ ውስጥ የምግብ አይነት የውሃ አይነት መግባት የለበትም። ልጅ ሲፈስ ምናምን ደብተሩ ምናምን ይሾቃል እና ስለሚበሽቅ ያስጠላል። ስለዚህ ይሄ ቢሆን እኔ የተሻለ ነው ብዬ ጥቅምም አይቼበታለሁ። ባለፈው አመት በጣም አልሐምዱሊላ በጥሩ ሁኔታ ነው የከረመችው። ወረድ ያለ ምሳቃ የገዙት ደግመው እየገዙ ነው። አያችሁ ሶስት ቃል ግን ሁለቱ በቂ ነው። ወይም አንዱም ቢሆን ይሄ አንዱ ራሱ ይበቃል። ማለት እንግዲህ እንደ ልጆቻችሁ ሁኔታ ነው። ያኔ ምግብ የማይደፍሩ አሉ፣ ምግብ የሚደፍሩ አሉ። እንደ ሁኔታው ነው። ይህ ዋጋው ስንት መሰላችሁ? 1100 ነው የገዛሁት እኔ ያንን የተገዛው ከ3 አመት በፊት ነበር ለሌላ ያው ብታቋርጥም ማለት ነው። የዛኔ የተገዛ ነው እንግዲህ 4 አመት እና እንደዛ እየሆነው ነው፣ 3 አመት ነው ምናምን እየሆነው ነው እስካሁን ድረስ ማሻአላ ነው ቅድም ያሳየኋችሁ ማለት ነው። ይህንም የምጠቀመው ግን በእነዚህ በሁለቶቹ ነው። አንዱ ምንም አይሰራም ትርፍ ነው ማለት ነው። ለምን አያችሁ ውስጡ አንዱ በቂ ነው ያልኳችሁ። ከዚህ ከክፍሉ ወደዚህ ሌላ ለምሳሌ ዛሬ እንቁላልና ፍርፍር ቢሆን ምሳሌ ነው የምነግራችሁ። እዛኛው የሆነ ነገር ማስቀመጥ ይቻላል። ይህ የሚለያይ ያለ ግን ደግሞ በዚህ ሳህኑ በሙሉ እንደ ልጆቻችሁ መጠን ይህንን አንስታችሁ ማስጠቀም ይቻላል። ዝም ብሎ አንድ አንድ አይነት ማለት ነው። ከዛ በዛኛው ደግሞ በዚህ እንቁላል በዚህ የሆነ ነገር ማድረግ ይቻላል እላችኋለሁ። 1100 እኔ እንግዲህ ያንን 650 ብር ነው ምናምን ነበር የተገዛ የሌላ የበፊቱ ማለት ነው። በጣም ቆይቷል። ያው ግን እየጨመረ ስለሚሄድ ነው ያለው ነገር ይሄ ነው። Record ያበዛሁ ዛሬ ይሄንን ይመስላል። ያው ለእናንተ ይጠቅማችኋል መረጃ ብዬ ነው። ከይህም በላይ ግን ልክ እንደዚህ ሆኖ የውጭ ምርት ነው ምናምን ብለው ሺ ምናምን 300 ነው 400 ይሸጡታል። እኔ ግን ይሄ የሀገር ውስጥ ቢባልም እቃውን ይዤው ስለኖርኩኝ በቃ ምንም የሚጎለው ነገር የለም። ስለዚህ ከውጩ ምን አለ ብዬ ይሄን ገዝቻለሁ 1100 ብር። ሌላው ብር 100 ምናምኑ 200 ምናምኑ የባጃጅ ቢሆን ይሻላል ማለት ነው። እና ይህንን ይመስላል። አባይ ባበረታቱ subscribe አድርጉልኝ ቻናሌን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።